ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት አደራችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ደሞ ነጋልን፣ ደሞ ነጋልን ልንፈተፍት ማለት ነው። የኔን ድምፅ ስትሰሙ የምትቃጠሉ ሰዎች ኳስ በሜዳ፣ የምትሰርቡኝ ሰዎች ኳስ በሜዳ፣ ምን ለምትሉኝ ሰዎች ኳስ በሜዳ። እና ይኸው መጣሁላችሁ ድምፅ ልሰሙ ማለት ነው። እና መጥቼ የለው አለው ከመኪናም ተርፍ ያለው አለው ለማለት ነው የመጣሁት ማለት ነው። እና የማንም ልንጫጫም እኔ ቢሰደበኝ ባይሰደበኝ I don't care። ግን ለምትሳደቡ ሰዎች ክብራችሁን ያዙ። አታቆኝም፣ አላቃችሁም ማለት ነው። አዎ ሀይሚ አጥፍታለች፣ ሀይሚ አጥፍታለች። ብሩክ ስልኩን ዘግቶ የት እንደገባ አይታወቅም። ከትናንት ጀምሮ ስልክ ሲደወልለት አያነሳም። ይህ ልጅ ጉድጓድ ይግባ የት ይሂድ የምናውቀው ታሪክ የለም። ለዚህ ሁሉ ሰበብ ሀሰንና ሀይሚ ናቸው ማለት ነው። ብሩክ አንድ ነገር ቢሆን ሀሰንንም ሀይሚንም አንለቅም። አብሶ ሀይሚ ማለት ነው። ለምን ተደብቀሽ አንቺ ከሌላ ሰው ጋራ ፍቅርሽን ታመቻቻለሽ፣ የድሮ ህይወትሽን ለነገ ህይወትሽ ታስተካክያለሽ። ልጁ እዚህ ጋር ሀይሚ አለችልኝ የኔ ፍቅር የኔ ህይወቴ ለነገ የኔ ልብ የሚገባት ሴት አለች ብሎ ያስባል። አንቺ ጋር ግን አንቺ ልብሽ ያለው ሌላ ቦታ፣ እኔ እዛ ማዶ እሱ እዛ ማዶ ብሏል ዘፈኑ ማለት ነው። እና አንቺ ልብሽ ያለው ሌላ ቦታ ነው፣ ሀሳብሽ ያለው ሌላ ቦታ ነው። አንቺ ሌላ ህይወት ጀምረሻል። እኔ እሱም አያሳስበኝም። አሁን ብሩኬ ያለበት ሁኔታ በጣም እያሳሰበኝ ነው። ምን ውስጥ እንደገባ ብሩኬ አልታወቅም። የእውነት እናንተ አንዳንድ ጊዜ እሷ ምንም አላጠፋችም እንዴ እንዴ ያላጠፋችሁ እናንተ prank መሆኑን የሚያውቁት ሀሰንና ብሩክ ናቸው። ሀሰንና ሀይሚ ናቸው። ብሩክ አያውቅም። ብሩክ አያውቅም። ብሩክ የሀይሚን ድምፅ voice ሰማ። አንተ ሚስጥር አውቃለሁ ብለህ ነው እንዴ? ሚስጥር አውቃለሁ ብለህ የምታስብ ከሆነ እኮ መፈራህ እንዳይመስልህ ንገረው የሚል voice ነው የሰማው። Text ነው ያየው። ከፋሞ ጋር ስትጻጻፍ ያለውን chat አንስታ ለሀሰን ስልክለት screenshot፣ ሀሰን ደግሞ ለብሩክ አሳይ። እሱን ነው ያየው። ልጁ እንዴት ልቡ ይቀበል? ውሸት ነው ብሎ እንዴት ይመን? እንዴት ነው በቃ አሁን ድረስ ከትናንት ጀምሮ ውሸት እንደሆነ ነው እውነት እንደሆነ ነው የሚያውቀው ልጁ ማለት ነው። አሁን ብሩክ የለም፣ ስልክ እየመለሰ አይደለም፣ የሀይሚን ስልክም አያነሳም፣ ጠፍቷል። እንዴ እናንተ እንዴት ነው የምታስቡት? በጣም ትገርማላችሁ ተመልካቾች ማለት ነው። እንዴ በጣም ነው ከባድ እኮ እናንተ አብሶ ያመናችሁ ሰው ሲከዳ እንዴት ነው እናንተ በቃ የሆነ አደራ አደራ በቃ በጣም የምትተማመኑበት ሰው ባልጠበቃችሁት ሁኔታ መንገድ ስታገኙት ልባችሁ እንዴት እንደሚሰበር የደረሰበትና የደረሰበት ብቻ ነው የሚያውቀው ማለት ነው። ገባችሁ አይደለ? በቃ ግራ ነው የሚገባው። የምትይዙት የምትጨብጡት ነው የሚያውቀው። ደግሞ ከዚህም በፊት ብዙ ጊዜ በሴት በጣም ነው የተጎዳው። በሴት በጣም እንደተጎዳ ይናገራል። እና እኔ ለአንቺ ሁለተኛ ልቤን ከፍቼ ሰጥቼሻለሁ፣ አንቺም እንዳትጎጂኝ አደራ ብላ ቃል ሁሉ አስገብቷታል ማለት ነው። እና በእናቱ ምትክ ነው ያያት ማለት ነው። በቃ እናቱን እንዴት ለእናቱ ጣቷ እስከ መነቀስ ደረጃ ደርሷል ብሩኬ ማለት ነው ማሚን። እና ሀይሚ ማለት የዛን ያህል ቦታ ናት። ገባችሁ አይደል? ሁሉም ነገር ጊዜው ሲፈቅድ እግዚአብሔር ሲፈቅድ በሰዓት ይሆናል፣ አብሮ ይኖራሉ። አሁን ተማሪ ስለሆነች ነው። እና ያን የሚሰጣትን ቦታ ነው ያጣችሁ። ገባችሁ አይደለም? አሁን ግዴታ ምን እንዴ prank ራሱ ብለው ሲነግሩት ለማመንም ለመቀበልም ይከብዳል። ገባችሁ አይደለ? በጣም ነው የሚከብደው። እንዴት በቃ ግራ ይገባዋል። ትምህርት ብላ ስትሄድ ሌላ ጓደኛ ነው የምታወራው፣ የምትይዘው፣ ጊዜውን የምትሰጠው ለዛ ሰው ነው። እኔ በቃ እንዴ ዞር ብሎ በቃ ያ ያል እኮ በቃ ቪዲዮ ሲያይ ይህ ሁሉ ውሸት ነው ይላል። ይህ ሁሉ የምናወራው ያን ሁሉ ያደረግነው ነገር ውሸት ነው፣ ድራማ ነው፣ እያስመሰለች ነበር ለምን ይላል እንዴ። እናንተ በሰው ጊዜ ላይ መቀለድ ማለት በጣም ከባድ ነው። የእውነት እናንተ ጊዜያችሁን የሚቀማባችሁ ሰው እንዴት ነው የምታደርጉት ማለት ነው። እኛ አስባችኋል አይደል? የእነሱን ቪዲዮ ስናይ የሀይሚና የብሩክን ቪዲዮ ስናይ እንዴት እየተደበቅን በማዳም ቤት አንድ ግማሽ አይተን ስጠናል። ጊዜ ከባድ ነው። ጊዜ ካለፈ አይመለስም። ያን ነገር ነው የሚያስበው። እንዴ ጊዜን እድሜን time ኤን የበላችሁ ብሎ ነው የሚያስበው ማለት ነው። እውነትን እሱ ለእሱ ጋር ድራማ እንደሆነ አያውቅም።
ገባችኋል? በሱ ቦታ ሆናችሁ እንትን በሉ፣ ፍረዱ። በሀይሚ ቦታ ብቻ ሆናችሁ እንትን አትበሉ። ሀይሚ ምንም አላደፋኝ። አንቺ በኋላ ታፍሪያለሽ። አንቺ በኋላ ታፍሪያለሽ። ነገ መጥቷል ለአፈር አይኑ አውቀዋለሁ እኮ ድራማ መሆኑን ያውቀዋለሁ፣ prank መሆኑን አውቀዋለሁ። ነገር ግን prank መሆኑን የሚያውቁት ሀይሚና ሀሰን ናቸው። ብሩክ አያውቅም ነው። በብሩክ side ሆናችሁ ደግሞ አስቡት። በቃ አሁን እሱ እንደተጎዳ ነው። ሀይሚ cheat እንዳደረገችበት ነው የሚያስበው። ገባችኋል? ሀይሚ በቃ ለካ እኔን ትወሰልተኛለች ከኔ ጋር ለካ የውሸት ነበር ስታስመስል የነበረው ብሎ ነው የሚያስበው። እንደዛ ነው ብሎ የሚያስበው ማለት ነው። እናንተ ግን ነገሮችን በምን angle እንደተረዳችሁ አላውቅም። ሀይሚ አዎ አጥፍታለች። ሀሰን መደበቅ ነበረበት ነገረ በቃ ሁለተኛ ለምን ነገሮችን ረዥም ቦታ እንዳይሄድ የብስ የውሸት እንዳደባብቁ ምናምን ነገር በቃ ከተነገረ በኋላ አሁን የልብ የብሩክ ህይወት ነው የሚጎዳው። እናንተ በቀንታ እንኳን ሲመጣ ፊቱ እንዴት ነው ግርጥት ያለው የከሳው ስሜቱ እንዴት ነው ያ ብሩክ ያ ሰላም እንኳን ሲል እንዴት ነው ቤተሰቦቹን እንኳን እንዴት ሆኑ? በቃ ይስጠላል የእውነት እናንተ የእውነት እያደረጋችሁ የውሸት መኖር በጣም ይከብዳል። ገባችሁ አይደለ? በቃ ያን በቃ አምኖ ለመቀበል ራሱ በጣም ከባድ ነው። በጣም በጣም ከምላችሁ በላይ ማለት ነው። በጣም ከባድ ነው የእውነት። እሱ ሆኖ ነው በቀጥታ ራሱ እንደዛ ሆኖ ያናገራት፣ በቃ እንደዛ በትዕግስት ያናገራት ማለት ነው። እውነት ነው። አዎ ልጅ ይዘሽ ከምመጪ ነው ወይም የምጠብቀው ያው አስባችሁታል። የዛ ሰዓት ደግሞ ልጅ ይዛ ስትመጣ ደግሞ ስሜቱ ከባድ ነው እና ሳይቃጠል በቅጠል ይላል ያገሬ ሰው። እና እንኳንም በጊዜ አወክ ብሩኬ። ነገር ግን እኔ እሱም ሳይሆን ሴት ብትሄድ ሴት ይተካል። ሁሉም ነገር አምላክ የፈቀደው ነው የሚሆነው። ግን ብሩኬ የት ነክ? ምን ውስጥ ነክ ያለከው? ራስን አትጉዳ please። በቃ የሆነው ሆኗል። የተፈጠረው ተፈጥሯል። በቃ ምንም ላይመለስ ሄደ። የፈሰሰው ውሃ አይታፈስማ። በቃ አንተ ነገሮችን ማገናዘብ አለብህ። ራስን መመርመር አለብህ። ገባህ አይደለ? በቃ ራስን አትጉዳ ብሩኬ please። የት ነው ያለከው? ስልክ ማንሳላቸው። እንዴ ትናንት አሁን እኔ በጣም ነው ያሰብኩት። አሰን ስደውልለት ቤት የት አግኝተን ነው የምንነግረው? በምንድን ነው የምናስማማቸው? ስልክ አያነሳ፣ text አያነሳ፣ ስልኩን ዘግቶ የት እንደጠፋ አይታወቅም። የሁለት ቀኑ ግን እዩላችሁ እና እያንዳንዳችሁ ዋጋ፣ እያንዳንዱ comment፣ እያንዳንዱ ነገር ዋጋ እንደሚያስከፍል እዚህ ጋር ወቁት።